ቤተሰቦቹ በምድረ በዳ ረስተውታል። በሰውነቱ እጅግ ግዙፉን ሰው ጎልያድን በአንድ ጠጠር ጥሎታል። በጊዜው የነበረው ንጉሥ ሳኦል ከ10 ዓመታት በላይ አሳዶታል። እግዚአብሔር እንደ ልቤ ያለው በብዙ መዝሙሮቹ የምናውቀው የዛሬው የመጽሐፍ ቅዱስ ታሪክ እንግዳችን ንጉሥ ዳዊት። ንጉሥ ሳኦል የመጀመሪያው የእስራኤል ንጉሥ ነበር። ንጉሥ ሳኦል እግዚአብሔር አምላክ አጥፋ ብሎ ያዘዘውን ትእዛዝ ባለመታዘዙ እግዚአብሔር ናቀው። እግዚአብሔር አምላክም ነቢዩ ሳሙኤልን በእስራኤል ላይ እንዳይነግስ ለናቅኩት ለሳኦል የምታለቅስ እስከ መቼ ነው? ወደ ቤተልሔሙ ሰው ወደ እሴይ ስለምልክህ ዘይት በቀንድ ሞልተህ ሂድ፣ ከልጆቹ አንዱ ንጉሥ ይሆን ዘንድ መርጬዋለሁ አለው። ሳሙኤል ግን ሳኦል ከሰማ ስለሚገድለኝ እንዴት መሄድ እችላለሁ? አለ። እግዚአብሔርም እንዲህ አለው፣ አንዲት ጊደር ይዘህ ሂድና ለእግዚአብሔር ልሰዋ መጥቻለሁ በል። እሴይን ወደ መስዋዕቱ ጥራው፣ ከዚያም የምታደርገውን አሳይሃለሁ፣ የምነግርህንም ሰው ትቀባልኛለህ አለው። ሳሙኤል እግዚአብሔር ያለውን ነገር አደረገ። ቤተልሔም እንደደረሰም የከተማይቱ ሽማግሌዎች እየተንቀጠቀጡ ሊገናኙት መጡ። እነርሱም አመጣጥህ ለሰላም ነውን? ብለው ጠየቁት። ሳሙኤልም አዎን ለሰላም ነው፣ የመጣሁት ለእግዚአብሔር መስዋዕት ላቀርብ ነው። እናንተም ራሳችሁን ቀድሳችሁ ከእኔ ጋር ወደ መስዋዕቱ ኑ ሲል መለሰላቸው። ከዚያም እሴይንና ልጆቹን ቀደሳቸው፣ ወደ መስዋዕቱም እንዲመጡ ጠራቸው። እዚያ በደረሱ ጊዜም ሳሙኤል ኤልያብን አይቶ በእርግጥ እግዚአብሔር የቀባው ሰው እነሆ በእግዚአብሔር ፊት ቆሟል ብሎ አሰበ። እግዚአብሔር ግን ሳሙኤልን መልኩን ወይም ቁመቱን አትይ፣ እኔ ንቄዋለሁና። እግዚአብሔር የሚያየው ሰው እንደሚያየው አይደለም። ሰው የውጭውን ገጽታ ያያል፣ እግዚአብሔር ግን ልብን ያያል አለው። ከዛም እሴይ አሚናዳብን ጠርቶ በሳሙኤል ፊት እንዲያልፍ አደረገ። ሳሙኤል ግን እግዚአብሔር ይህንንም አልመረጠውም አለው። እሴይም ሳማን አሳለፈ። ሳሙኤልም እርሱንም እግዚአብሔር አልመረጠውም አለ። እሴይም ሰባቱን ልጆቹን በሳሙኤል ፊት እንዲያልፉ አደረገ። ሳሙኤል ግን እግዚአብሔር እነዚህንም አልመረጣቸውም አለው። ቀጥሎም እሴይን ልጆችህ እነዚህ ብቻ ናቸውን? ሲል ጠየቀው። እሴይም የሁሉ ታናሽ ገና አልመጣም፣ ነገር ግን በጎች እየጠበቀ ነው ብሎ መለሰ። ሳሙኤልም በል ልከህ አስመጣው፣ እስኪመጣ ድረስ አንቀመጥምና አለው። ስለዚህ ልኮ አስመጣው። እርሱም ደምግባት ያለው ዓይኑ የሚያምርና መልከ መልካም ነበር። እግዚአብሔርም የመረጥኩት ይህ ነውና ተነስተህ ቅባው አለው። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ ፊት ቀባው። ከዚያ ቀን ጀምሮ የእግዚአብሔር መንፈስ በዳዊት ላይ በኃይል መጣ። ሳሙኤልም ወደ አርማቴም ሄደ። የእግዚአብሔር መንፈስ ከሳኦል ስለራቀ ከእግዚአብሔር ዘንድ የታዘዘ ክፉ መንፈስ ያሰቃየው ነበር። የሳኦል አገልጋዮችም እንዲህ አሉት፣ እነሆ ከእግዚአብሔር ዘንድ የታዘዘ ክፉ መንፈስ እያሰቃየህ ነው። እንግዲህ በገና መደርደር የሚችል ሰው እንዲፈልጉ ጌታችን በፊቱ የሚቆሙትን አገልጋዮቹን ይዘዝ። ከዚያም ከእግዚአብሔር የታዘዘው ክፉ መንፈስ በአንተ ላይ በሚመጣ ጊዜ በገና ይደረድርልሃል፣ ደህናም ትሆናለህ አሉት። ስለዚህ ሳኦል አገልጋዮቹን መልካም አድርጎ በገና መደርደር የሚችል ሰው ፈልጋችሁ አምጡልኝ አላቸው። ከአገልጋዮቹም አንዱ መልካም አድርጎ በገና መደርደር የሚችለው የቤተልሔሙን የእሴይን ልጅ አይቻለሁ። እርሱም ጀግናና ተዋጊ ነው፣ በአነጋገሩ አስተዋይና የደስደስ ያለው ነው፣ እግዚአብሔርም ከእርሱ ጋር ነው ብሎ መለሰ። ከዚያም ሳኦል ከበጎች ጋር ያለውን ልጅህን ዳዊትን ላክልኝ ሲል መልእክተኞችን ወደ እሴይ ላከ። እሴይም እንጀራና በወይን ጠጅ የተሞላ አቁማዳ በአህያ አስጭኖ የፍየል ጠቦትም አስይዞ ልጁን ዳዊትን ወደ ሳኦል ላከው። ዳዊት ወደ ሳኦል መጥቶ አገልግሎቱን ጀመረ። ሳኦልም እጅግ ወደደው፣ እርሱም የሳኦል ጋሻ ጃግሬ ሆነ። ከዚያም ሳኦል ዳዊትን ወድጄዋለሁና ከእኔ ዘንድ ሆኖ እንዲያገለግለኝ ፍቀድልኝ ብሎ ወደ እሴይ ላከ። ክፉ መንፈስ ከእግዚአብሔር ዘንድ በሳኦል ላይ በሚመጣበት ጊዜ ዳዊት በገናውን ይዞ ይደረድር ነበር። ሳኦልም ይሻለው ነበር፣ ክፉም መንፈስ ከእርሱ ይርቅ ነበር። ፍልስጤማውያን ሰራዊታቸውን ለጦርነት አሰባስበው በይሁዳ ምድር በሰኮት ላይ አከማቹ። እነርሱም በሰኮትና በአዜቃ መካከል ባለው በአፌሰደሚም ሰፈሩ። ሳኦልና እስራኤላውያን ተሰብስበው በኤላ ሸለቆ ሰፈሩ። ፍልስጤማውያንም ለመግጠም ቦታ ቦታቸውን ያዙ። ሸለቆ በመካከላቸው ሆኖ ፍልስጤማውያን አንዱን ኮረብታ፣ እስራኤላውያን ደግሞ ሌላውን ኮረብታ ያዙ። ከጌት የመጣ ቁመቱ ከ9 ጫማ በላይ የሆነ ጎልያድ የተባለ አንድ ጀግና ከፍልስጤማውያን ሰፈር ወጣ። እርሱም ከናስ የተሠራ የራስ ቁር ደፍቶ ክብደቱ 5000 ስቅል የሆነ የናስ ጥሩር ለብሶ ነበር። በእግሮቹ ላይ የናስ ገንባሌ አድርጎ በጫንቃው ላይ ደግሞ የናስ ጭሬ ይዞ ነበር። የጦሩም ዘንግ እንደ ሸማኔ መጠቅለያ የወፈረ የጦሩም ብረት 600 ስቅል ያህል የሚመዝን ነበር። ጋሻ ጃግሬውም ከፊት ከፊቱ ይሄድ ነበር። ጎልያድ ቆሞ ለተሰለፈው የእስራኤል ሰራዊት እንዲህ ሲል ጮኾ ተናገረ። ለውጊያ ተሰልፋችሁ መውጣታችሁ ስለምንድን ነው? እኔ ፍልስጤማዊ፣ እናንተ የሳኦል አገልጋዮች አይደላችሁምን? አንድ ሰው ምረጡና እኔ ወዳለሁበት ይውረድ። ከእኔ ጋር ሊዋጋና ሊገድለኝ የቻለ እኛ ባሪያዎቻችሁ እንሆናለን። እኔ ባሸንፈውና ብገድለው ግን እናንተ ባሪያዎቻችን ትሆናላችሁ። ከዚያም ፍልስጤማዊው ዛሬ የእስራኤልን ሰራዊት እገዳደራለሁ፣ እንዋጋ ዘንድ ሰው ስጡኝ አለ። ሳኦልና እስራኤላውያን ሁሉ የፍልስጤማዊውን ቃል በሰሙ ጊዜ እጅግ ፈሩ፣ ደነገጡም። ዳዊት በይሁዳ የቤተልሔሙ ሰው የኤፍራታዊው የእሴይ ልጅ ነበር። እሴይ 8 ወንዶች ልጆች ነበሩት። በሳኦልም ዘመን ያረጀና ዕድሜው የገፋ ሰው ነበር። ሦስቱ የእሴይ ታላላቅ ልጆች ሳኦልን ተከትለው ወደ ጦርነት ሄደው ነበር። እነርሱም ታላቁ ኤልያብ፣ ሁለተኛው አሚናዳብ፣ ሦስተኛው ሳማ ይባላሉ። ዳዊት የሁሉ ታናሽ ነበር። ሦስቱ ታላላቅ ወንድሞቹ ሳኦልን ተከትለው ሄዱ። ዳዊት ግን የአባቱን በጎች ለመጠበቅ ከሳኦል ዘንድ ወደ ቤተልሔም ይመላለስ ነበር። ፍልስጤማዊውም 40 ቀን ሙሉ ጠዋትና ማታ ፊት ለፊት ብቅ እያለ ቆሞ ይታያቸው ነበር። በዚህም ጊዜ እሴይ ልጁ ዳዊትን እንዲህ አለው፣ ይህ 10 ኪሎ የተጠበሰ እሸትና 10 እንጀራ ለወንድሞች ይዘህ ወዳሉበት የጦር ሰፈር በቶሎ ድረስ። ይህንንም 10 የአይብ ጥፍጥፍ ለክፍል አዛዣቸው አብረህ ውሰድ። ወንድሞችህንም እንዴት እንደሆኑ አይተህ ደህንነታቸውንም የሚያረጋግጥ ምልክት ከእነርሱ ዘንድ አምጣልኝ። እነርሱ ከሳኦልና ከእስራኤል ሰዎች ሁሉ ጋር ሆነው በኤላ ሸለቆ ከፍልስጤማውያን ጋር እየተዋጉ ናቸው አለው። ዳዊትም በማለዳ በጎቹን ለጠባቂ ትቶ እሴይ እንዳዘዘው ዕቃውን ይዞ ጉዞ ጀመረ። ልክ ሰራዊቱ እየፎከረ ለውጊያ ቦታ ቦታውን ለመያዝ በሚወጣበት ጊዜ ከጦሩ ሰፈር ደረሰ። እስራኤልና ፍልስጤማውያን ቦታ ቦታቸውን ይዘው ፊት ለፊት ተፋጠው ይጠባበቁ ነበር። ዳዊት ዕቃውን ከስንቅ ጠባቂው ዘንድ አስቀምጦ ወደ ጦሩ ግንባር ሮጠ። ወንድሞቹንም አግኝቶ ደህንነታቸውን ጠየቀ። ከእነርሱም ጋር በሚነጋገርበት ጊዜ ፍልስጤማዊው ጀግና ጎልያድ ከሰልፉ መካከል ወጥቶ እንደለመደው ሲደነፋ ዳዊት ሰማ። እስራኤላውያንም ሰውየውን ባዩት ጊዜ ሁሉም በታላቅ ፍርሃት ከፊቱ ሸሹ። እስራኤላውያንም እርስ በርሳቸው ይህ ሰው በየቀኑ እየመጣ እስራኤልን እንደሚገዳደር ታያላችሁን? ይህንን ሰው ለሚገድል ንጉሡ ብዙ ሀብት ይሰጠዋል፣ ሴት ልጁን ይድርለታል፣ የአባቱንም ቤት በእስራኤል ዘንድ ከግብር ነፃ ያደርገዋል ይባባሉ ነበር። ዳዊት በአጠገቡ የቆሙትን ሰዎች ለመሆኑ ይህንን ፍልስጤማዊ ገድሎ እንዲህ ያለውን ውርደት ከእስራኤል ለሚያስወግድ ሰው ምን ይደረግለታል? ደግሞስ የሕያው እግዚአብሔርን ሰራዊት ይገዳደር ዘንድ ይህ ያልተገረዘ ፍልስጤማዊ እርሱ ማን ነው? ሲል ጠየቀ። እነርሱም ለሚገድለው ሰው የሚደረግለትማ ይህ ነው ሲሉ አስቀድመው ያሉትን ደግመው ነገሩት። ታላቅ ወንድሙ ኤልያብ ዳዊት ከሰዎች ጋር ሲነጋገር በሰማ ጊዜ እጅግ ተቆጥቶ ለምን ወደዚህ ወረድክ? እነዚያን ጥቂት በጎች በምድረ በዳ ለማን ተውካቸው? ትዕቢትህንና የልብህን ክፋት አውቃለሁ። የመጣኸው ጦርነቱን ለማየት ብቻ ነው አለው። ዳዊትም ታዲያ ምን አደረግኩ? መጠየቅ እንኳ አልችልም አለ። ከዚያም ወደ ሌላ ሰው ዘወር ብሎ ያንኑ ጥያቄ ጠየቀ። ሰዎቹም እንደ ቀድሞው መለሱለት። ዳዊት የተናገረው ነገር ወደ ሳኦል ጆሮ ደረሰ። ሳኦልም ልኮ አስጠራው። ዳዊትም ሳኦልን ከዚህ ከፍልስጤማዊው የተነሳ የማንም ሰው ልብ አይሸበር፣ ባሪያህ ሄዶ ይዋጋዋል አለው። ሳኦልም መልሶ አንተ ገና አንድ ፍሬ ልጅ ነህ፣ ሰውየው ግን ከልጅነቱ ጀምሮ ውጊያ የተለማመደ ስለሆነ ወጥተህ ይህን ፍልስጤማዊ ልትገጥመው አትችልም አለው። ዳዊት ግን ሳኦልን እንዲህ አለው፣ አገልጋይህ የአባቱን በጎች በሚጠብቅበት ጊዜ አንበሳ ወይም ድብ መጥቶ ከመንጋው አንድ በግ ነጥቆ ሲሄድ ተከትዬ በመሄድ እመታውና ከአፉ አስጥል ነበር። ፊቱን ወደ እኔ በሚያዞርበትም ጊዜ ጉሮሮውን ይዤ በመምታት እገድለው ነበር። ባሪያህ አንበሳውንም ድቡንም ገድሏል። ይህም ያልተገረዘ ፍልስጤማዊ የሕያው የእግዚአብሔርን ሰራዊት ተገዳድሯልና መጨረሻው ከእነርሱ እንደ አንዱ ይሆናል። ከአንበሳ መዳፍና ከድብ መንጋጋ ያዳነኝ እግዚአብሔር አሁንም ከዚህ ፍልስጤማዊ እጅ ያድነኛል አለው። ሳኦልም ሂድ፣ እግዚአብሔር ካንተ ጋር ይሁን አለው። ከዚያም ሳኦል ለዳዊት የገዛ የራሱን የጦር ልብስ አለበሰው፣ ጥሩር አጠለቀለት፣ ከናስ የተሰራ ቁርም ደፋለት። ዳዊትም ይህን አይነት ልብስ ለብሶ ስለማያውቅ ሰይፉን በጦር ልብሱ ላይ ታጥቆ ለመራመድ ሞከረ። እርሱም ሳኦልን ያልተለማመድኩት ስለሆነ እንደዚህ ሆኜ መራመድ አልችልም አለው። ስለዚህ ሁሉንም አወለቀው። ከዚያም በትሩን በእጁ ያዘ። 5 ድቡልቡል ድንጋዮች ከወንዝ መርጦ በረኛ ኮሮጆ ከጨመረ በኋላ ወንጭፉን በእጁ ይዞ ወደ ፍልስጤማዊው ቀረበ። ጎልያድም ጋሻ ጃግሬውን እፊት ፊቱ በማስቀደም ወደ ዳዊት እየቀረበ መጣ። እርሱም ዳዊትን ትኩር ብሎ ሲያየው ደም ግባት ያለው መልከ መልካምና አንድ ፍሬ ልጅ ነበር። ስለዚህ ናቀው። ፍልስጤማዊው ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን? አለው። በአማልክቱም ስም ረገመው። እርሱም እስቲ ወደ እኔ ና፣ ሥጋህን ለሰማይ አሞሮችና ለምድር አራዊት እሰጣለሁ አለው። ዳዊትም ፍልስጤማዊውን እንዲህ አለው፣ አንተ ሰይፍ ጦርና ጭሬ ይዘህ ትመጣብኛለህ። እኔ ግን አንተ በተገዳደርከው የእስራኤል ሰራዊት አምላክ በሆነው ሁሉን በሚችል በእግዚአብሔር ስም እመጣብሃለሁ። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል። እኔ መትቼ እጥልሃለሁ፣ ራስህንም እቆርጠዋለሁ። በዚህች ዕለት የፍልስጤማውያንን ሰራዊት ሬሳ ለሰማይ አሞሮችና ለምድር አራዊት እሰጣለሁ። ዓለምም ሁሉ በእስራኤል ዘንድ አምላክ መኖሩን ያውቃል። እዚህ የተሰበሰቡት ሁሉ እግዚአብሔር የሚያድነው በሰይፍ ወይም በጦር እንዳልሆነ ያውቃሉ። ሰልፉ የእግዚአብሔር ስለሆነም ሁላችሁን በእጃችን አሳልፎ ይሰጣል አለው። ፍልስጤማዊውም ሊመታው በቀረበ ጊዜ ዳዊትም ሊገጥመው ወደ ውጊያው ሜዳ በፍጥነት ሮጠ። እጁንም ወደ ኮረጆ በመስደድ አንድ ድንጋይ አውጥቶ ወነጨፈው። ጎልያድንም ግንባሩ ላይ መታው። ድንጋዩም ግንባሩ ውስጥ ገብቶ ተቀረቀረ። ጎልያድም በግንባሩ ተደፋ። በዚህ ሁኔታ ዳዊት በወንጭፍና በድንጋይ ብቻ ጎልያድን አሸነፈው። በእጁም ሰይፍ ሳይዝ ጎልያድን መታው፣ ገደለውም። ዳዊት ሮጦ በላዩ ላይ ቆመ። ከዚያም የጎልያድን ሰይፍ ከሰገባው መዞ አወጣው። እርሱንም ከገደለው በኋላ ራሱን በሰይፍ ቆረጠው። ፍልስጤማውያንም ጀግናቸው መሞቱን ባዩ ጊዜ ሸሹ። ከዚህ በኋላ የእስራኤልና የይሁዳ ሰዎች ተነስተው እየፎከሩ ፍልስጤማውያንን እስከ ጌት መግቢያና እስከ ኤቅሮን በሮች ድረስ አሳደዷቸው። የፍልስጤማውያንም ሬሳ ከሻዕራይም አንስቶ እስከ ጌት ከዚያም እስከ ኤቅሮን በሮች ባለው መንገድ ላይ ወድቆ ነበር። እስራኤላውያንም ፍልስጤማውያንን ከማሳደድ ተመለሱ፣ ሰፈራቸውንም በዘበዙ። ዳዊትም የጎልያድን ራስ ይዞ ወደ ኢየሩሳሌም አመጣው። ነገር ግን የጎልያድን የጦር መሳሪያዎች በራሱ ድንኳን ውስጥ አስቀመጠ። ዳዊት ፍልስጤማውያንን ለመግጠም በሚሄድበት ጊዜ ሳኦል ተመልክቶ የሰራዊትን አዛዥ አቤኔርን፣ አቤኔር ሆይ ይህ ልጅ የማን ነው ሲል ጠየቀው። አቤኔርም ንጉሥ ሆይ በሕያው ነፍስህ እምላለሁ አላውቅም ብሎ መለሰለት። ንጉሡም እንግዲህ ወጣቱ የማን ልጅ እንደሆነ ተከታትለህ ድረስበት አለው። ዳዊት ፍልስጤማውያንን ገድሎ እንደተመለሰ አቤኔር ይዞ ንጉሡ ዘንድ አቀረበው። በዚህ ጊዜ ዳዊት የጎልያድን ራስ በእጁ ይዞ ነበር። ሳኦልም አንተ ወጣት የማን ልጅ ነህ ሲል ጠየቀው። ዳዊትም እኔ የአገልጋይህ የቤተልሔሙ ሰው የእሴይ ልጅ ነኝ ሲል መለሰ። ዳዊት ከሳኦል ጋር የሚያደርገውን ንግግር እንዳበቃ የሳኦል ልጅ የዮናታን ነፍስ ከዳዊት ነፍስ ጋር ተቆራኘች፣ እንደ ራሱም አድርጎ ወደደው። ከዚያች ዕለት አንስቶ ሳኦል ዳዊትን አብሮት እንዲኖር አደረገ። ወደ አባቱም ቤት እንዲመለስ አላሰናበተውም። ዮናታን እንደ ራሱ አድርጎ ስለወደደው ከዳዊት ጋር ኪዳን አደረገ። ዮናታን የለበሰውን ካባ አውልቆ ከነጦር ልብሱ በተጨማሪም ሰይፉን፣ ቀስቱንና መታጠቂያውን ሰጠው። ሳኦል በሚልከው በማናቸውም ስፍራ ዳዊት ተልእኮውን በሚገባ ይፈጽም ስለነበር በሰራዊቱ ላይ ሾመው። ይህም ሕዝቡን በሙሉ የሳኦልንም የጦር ሹማምንት ደስ አሰኘ። ዳዊት ፍልስጤማዊውን ጎልያድ ከገደለ በኋላ ሰዎቹ ወደየቤታቸው በሚመለሱበት ጊዜ ሴቶች ከበሮና መሰንቆ ይዘው እየዘፈኑ እየጨፈሩና እልል እያሉ ንጉሥ ሳኦልን ለመቀበል ከእስራኤል ከተሞች ሁሉ ወጡ። ሴቶቹም እንዲህ ሲሉ በመቀባበል ዘፈኑ። ሳኦል 1000 ገደለ፣ ዳዊት ግን 10,000 ገደለ። ሳኦልም በዚህ ጊዜ እጅግ ተቆጣ። ይህም ነገር አላስደሰተውም። እርሱም ለዳዊት 10,000 አሉለት፣ ለእኔ ግን 1000 ብቻ፣ እንግዲህ መንግስት እንጂ ሌላ ምን ቀረው አለ። ከዚያች ዕለት አንስቶ ሳኦል ዳዊትን በቅናት ዓይን ይመለከተው ጀመር። ዳዊት በእረኝነት ከነበረበት ስፍራ እግዚአብሔር አምላክ በነቢዩ ሳሙኤል አማካኝነት ጠርቶ ቀባው። ፍልስጤማዊውን ጎልያድን በአንድ ጠጠር ጣለው። በዚህም ምክንያት ቆነጃጅት ከንጉሱ ሳኦል አስበልጠው ዘፈኑለት። ንጉሱም ሳኦል በዚህ ደስ አላለውም፣ ዳዊትንም እንደ ጠላቱ አየው። ሳኦል እና ዳዊት ከዚህ በኋላ እንዴት ይሆናሉ? ሳኦልስ ዳዊትን እስከምን ድረስ ያሳድደዋል? ይህንንና ሌሎች የሚገርሙ ታሪኮችን በቅርብ ቀን ይዘን እንቀርባለን። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።